ሰላም፣ እንዴት ናችሁ? የታማኝ ሚዲያ ቤተሰቦችና ተከታታዮች፣ አሁን የደረሰን ሰበር ዜና አለን፣ ተከታተሉን። ሐዋሳ ከተማ በተኩስ ሩምታ እየተናወጠች ነው። ዛሬ ረፋድ ላይ በሐዋሳ ከተማ የተኩስ ድምፅ መሰማቱን ተከትሎ ስጋትና ውጥረት መንገሱን ቢቢሲ ያነጋገራቸው በከተማው የተለያዩ ክፍሎች የሚኖሩ ሰዎች ተናገሩ። ቢቢሲ ያነጋገራቸው የከተማዋ ነዋሪዎች እንዳረጋገጡትም ከዛሬ ጠዋት ጀምሮ በከተማዋ የሞባይል ኢንተርኔት አገልግሎት ሙሉ ለሙሉ ተቋርጧል። ቀድሞውኑም በዛሬው ዕለት ሐምሌ 11 2011 ዓ.ም የሲዳማ ክልልነት ይታወጃል በሚል ከነበረው እንቅስቃሴ ጋር በተያያዘ የከተማዋ ነዋሪዎች ዘንድ ስጋት የነበረ ሲሆን፣ ረፋድ 3 ሰዓት ገደማ በአንዳንድ ስፍራዎች ላይ በተከሰተ ተቃውሞና በተሰማ የተኩስ ድምፅ ሳቢያ አብዛኛው የከተማዋ ክፍል ከተለመደው እንቅስቃሴ ውጭ መሆኑን ነዋሪዎች ተናግረዋል። የሲዳማ ክልል የሚሆን ጥያቄ በተመለከተ ምርጫ ቦርድ ያቀረበውን ሀሳብ በተመለከተ የሀገር ሽማግሌዎችና የዞኑ አስተዳደር ተወያይተው ህዝቡ ያቀረበውን ሀሳብ ተቀብሎ ህዝበ ውሳኔውን እንዲጠብቅ መስማማታቸውን ለጉዳዩ ቅርበት ካላቸው ሰዎች ቢቢሲ ለማወቅ ችሏል። ነገር ግን ወጣቶች ውሳኔውን በመቃወም ዛሬ ረፋድ ላይ ጉዱማሌ ወደ ተባለው ስፍራ ተሰብስበው በሚሄዱበት ጊዜ መንገድ መዝጋታቸውንና መኪኖች ላይ ጥቃት መሰንዘሩን ስሙ እንዳይጠቀስ የፈለገ በቦታው ነበርኩ ያለ የከተማዋ ነዋሪ ለቢቢሲ ተናግሯል። በዚህም ጊዜ የጸጥታ ኃይሎች ወጣቶቹ እንዲበተኑ ማድረጋቸውንም ተናግሯል። ይህን ተከትሎ ስጋት ውስጥ የነበረው የከተማዋ ነዋሪ ከመደበኛ ተግባሩ መቆጠቡንና ሱቆችና ሌሎች የንግድ ተቋማት በራቸውን መዝጋታቸውን ያነጋገርናቸው ነዋሪዎች ተናግረዋል። በአንዳንድ የከተማዋ ክፍሎች ተኩስ መሰማቱን አንድ ነዋሪ ለቢቢሲ ቢናገርም፣ ሌላ ነዋሪ ግን የከተማዋ እንቅስቃሴ ተገቶ ጭር ማለቱን ተናግራ ባለችበት አካባቢ ግን ተኩስ አለመስማቷን ገልጻለች። ውጥረቱን ተከትሎ በህዝብ እንቅስቃሴ የሚታወቁ የከተማዋ ክፍሎች መቀዛቀሳቸውን ያናገርናቸው ሰዎች የተናገሩ ሲሆን፣ ከባለፈው ሳምንት ጀምሮ ይታዩ የነበሩት የፌዴራል ፖሊስና የመከላከያ ሰራዊት አባላት ከክልሉ የጸጥታ ኃይሎች ጋር በዋና ዋና ጎዳናዎች ላይ እንደሚታዩም ተናግረዋል። አቶቴ ተብሎ በሚታወቀው የከተማዋ አካባቢ ያሉ የንግድ ተቋማት መዘጋታቸውንም አንዳንዶች እየተናገሩ ነው። በተጨማሪ አላሙራ በተባለው አካባቢ ወጣቶች ከጸጥታ ኃይሎች ጋር ተፋጠው እንደነበርና እነሱን ለመበተን አስለቃሽ ጭስ መጠቀማቸውንና ወጣቶቹም ድንጋይ ሲወረውሩ መመልከቱ አንድ የዓይን እማኝ ለቢቢሲ ተናግሯል። ይህን ተከትሎ በሰዎች ላይ ጉዳት እንደደረሰ አንዳንድ ሰዎች ቢናገሩም እስካሁን የተረጋገጠ ነገር የለም። የሲዳማ ዞን አስተዳደር የሀገር ሽማግሌዎችና የፖለቲካ ቡድኖች ህብረተሰቡ የቀረበው መፍትሄ እንዲቀበልና በትዕግስት እንዲጠባበቅ ጥሪ እያቀረቡ ነው። ነገ ክልል መሆናችንን እናውጃለን። የኤጄቶ አስተባባሪ ትላንት እንደተናገረው በትላንትናው ዕለት ሐምሌ 9 2011 ዓ.ም የሲዳማ ዞን የክልልነት ጥያቄ ለመወሰን በ5 ወራት ውስጥ ህዝበ ውሳኔ እንዲካሄድ የኢትዮጵያ ምርጫ ቦርድ ወስኗል። ከዚህ በተጨማሪ ከቦርዱ የሚጠበቁ ተግባራትንና ሂደቱ የሚመለከታቸው ባለድርሻ አካላትም የሚጠበቅባቸውን ዝግጅት አስቀምጧል። ምርጫ ቦርድ በመግለጫው ያስቀመጣቸው ነገሮች ህጋዊ መሰረት የሌላቸው ናቸው የሚሉት የህግ ባለሙያው አቶ አብርሃም ቃሪሶ ናቸው። እንደ ምክንያትነት ከሚያነሳቸው ጉዳዮች መካከልም ምርጫ ቦርድ በ5 ወራት ውስጥ ህዝበ ውሳኔ ያካሂዳለሁ ማለቱ በህገ መንግስቱ መሰረት የለውም ይላሉ። እሳቸው እንደሚሉት ምክንያቱም ህዝበ ውሳኔው መካሄድ ያለበት ክልል ለመሆን የሚጠይቀው ምክር ቤት በወሰነ በአንድ ዓመት ውስጥ ነው። ህገ መንግስቱ እንደሚለው ምርጫ ቦርድ ያለው ስልጣን የህዝብ ውሳኔ ነው አይደለም የሚለውን በህዝብ ውሳኔ እንዲያጣራ ብቻ ነው ይላሉ። ከዚህ በተጨማሪ የህግ ባለሙያው ጥያቄ የሚያነሱት ሌላኛው ጉዳይ የክልሉም የዞኑም አስተዳደር ዋና ከተማውን የምታገለግለው የሐዋሳ ከተማ ህዝበ ውሳኔውን የሲዳማ ክልልነትን ካረጋገጠ ሁለቱ አካላት የሚኖራቸው መብትና የሀብት ክፍፍል ጥያቄዎችን የሚያስተናግዱበት አሰራር አዘጋጅተው ለቦርዱ እንደሚያሳውቅ የሚለው ነው። ምርጫ ቦርድ በዚህ ላይ ስልጣን የለውም። ምርጫ ቦርድ የተሰጠው ስልጣን የሲዳማ ህዝብ ክልል መሆን ይፈልጋል ወይስ አይፈልግም የሚለውን በህዝብ ውሳኔ ማጣራት ነው። እሱንም የደቡብ ክልል ማድረግ ስለማይችል እንዲደግፈው ነው ይላሉ። በመግለጫው ላይ በሲዳማ ዞን የሚኖሩ የሌሎች ብሔረሰብ አባላት ከህዝብ ውሳኔ በኋላ የሚኖራቸው ህጋዊ መብቶች ጥበቃ አስመልክቶ የደቡብ ክልል አስተዳደራዊ ህጋዊ ማዕቀፍ በማዘጋጀት ለቦርዱ እንዲያሳውቅ የሚለው የምርጫ ቦርድ ተግባር እንዳልሆነ የህግ ባለሙያ ያስረዳሉ። በመሰረቱ በሲዳማ ዞን እንደ ህዝብ የሚኖር ሌላ ብሔር የለም፣ ግለሰቦች ናቸው ያሉት። ነገር ግን ቢኖርም እንኳን በህጉ መሰረት ይህ የምርጫ ቦርድ ውሳኔ አይደለም። መግለጫው ምርጫ ቦርድ ከተሰጠው ስልጣን በላይ የሌለውን ስልጣን መጠቀሙን የሚያመላክት ነው በማለት ይደመደማሉ። ፖለቲካዊ ውሳኔዎች የሚመለከቱት የደቡብ ምክር ቤትን ነው የሚሉት የህግ ባለሙያው የደቡብ ክልል አስፈጻሚዎች እንጂ ምርጫ ቦርድን አይደለም። ከዚህም በተጨማሪ የኤጄቶ አስተባባሪ ራሔል ኢሳያስ በበኩሏ በህግ ባለሙያ ሀሳብ ትስማማለች። ክልል የመሆን ጥያቄው ለዞኑ ከቀረበ አንድ ዓመት የሚሆነው ሐምሌ 11 ሲሆን ይህንንም ውሳኔ የሚመለከተው ምርጫ ቦርድን ሳይሆን ምክር ቤቱን ነው ትላለች። የክልል ጥያቄ ህገ መንግስቱ እንደሚያዘው በምክር ቤቱ ከቀረበ ከአንድ ዓመት ውስጥ ህዝበ ውሳኔ ተካሂዶ ምላሽ ማግኘት አለበት ትላለች። በዚህ መሰረት የሲዳማ ክልል መሆንን በነገው ዕለት ሐምሌ 11 2011 ዓ.ም እንደሚያውጁ ለቢቢሲ ገልጻለች። 5 ወር ጠብቁ የሚለውን ሀሳብ አንስማማበትም፣ እነሱ ናቸው እንጂ ህጉን ያላከበሩት፣ እኛ በህጉ መሰረት እየተመራን ነው ብላለች። የሲዳማ ህዝብ ራሱን ለማስተዳደር በብዙ ዓመታት በሰላማዊ መንገድ የታገሉ መሆናቸውን የምትናገረው ራሄል፣ እኛ ለውጥ አለ፣ ዲሞክራሲ አለ ብለን ጥያቄያችንን በሰላማዊ መንገድ አቅርበናል። መንግስት እውነትም ዲሞክራሲ መኖሩን የተጻፈው ህግ እንደሚሰራ ያሳየን ነው የምትለው። ሁከት አንፈልግም፣ አንድም ሰው እንዲሞት አንፈልግም በማለት ገልጻለች። ከምርጫ ቦርድ ጋር ተቃርኖ ወይም ከፌዴራል መንግስት ውጭ የሚሆን አይደለም ወይ በሚል ከቢቢሲ ለቀረበላት ጥያቄ ከመንግስት ጋር የሚያጋጭ ነገር ይኖራል ብለን አናስብም ብላለች። የደቡብ ክልል ፕሬዝዳንት አቶ ሚሊዮን ማቴዎስን በተደጋጋሚ ለማግኘት ያደረገው ጥረት አልተሳካም። ምንጭ ቢቢሲ። ዛሬ ረፋድ ላይ በሐዋሳ ከተማ የተኩስ ድምፅ መሰማቱን ተከትሎ ስጋትና ውጥረት መንገሱን ቢቢሲ ያነጋገራቸው በከተማው የተለያዩ ክፍሎች የሚኖሩ ሰዎች ተናገሩ። ቢቢሲ ያነጋገራቸው የከተማዋ ነዋሪዎች እንዳረጋገጡትም ከዛሬ ጠዋት ጀምሮ በከተማዋ የሞባይል ኢንተርኔት አገልግሎት ሙሉ ለሙሉ ተቋርጧል። ቀድሞውኑም በዛሬው ዕለት ሐምሌ 11 2011 ዓ.ም የሲዳማ ክልልነት ይታወጃል በሚል ከነበረው እንቅስቃሴ ጋር በተያያዘ የከተማዋ ነዋሪ ዘንድ ስጋት የነበረ ሲሆን ረፋድ 3 ሰዓት ገደማ በአንዳንድ ስፍራዎች ላይ በተከሰተ ተቃውሞና በተሰማ የተኩስ ድምፅ ሳቢያ አብዛኛው የከተማዋ ክፍል ከተለመደው እንቅስቃሴ ውጭ መሆኑን ነዋሪዎች ተናግረዋል። የሲዳማ ክልል የሚሆን ጥያቄ በተመለከተ ምርጫ ቦርድ ያቀረበውን ሀሳብ በተመለከተ የሀገር ሽማግሌዎችና የዞኑ አስተዳደር ተወያይተው ህዝቡ ያቀረበውን ሀሳብ ተቀብሎ ህዝበ ውሳኔውን እንዲጠብቅ መስማማታቸውን ለጉዳዩ ቅርበት ካላቸው ሰዎች ቢቢሲ ለማወቅ ችሏል። ነገር ግን ወጣቶች ውሳኔውን በመቃወም ዛሬ ረፋድ ላይ ጉዱማሌ ወደ ተባለው ስፍራ ተሰብስበው በሚሄዱበት ጊዜ መንገድ መዝጋታቸውንና መኪኖች ላይ ጥቃት መሰንዘሩን ስሙ እንዳይጠቀስ የፈለገ በቦታው ነበርኩ ያለ የከተማዋ ነዋሪ ለቢቢሲ ተናግሯል። በዚህም ጊዜ የጸጥታ ኃይሎች ወጣቶቹ እንዲበተኑ ማድረጋቸውንም ተናግሯል። ይህን ተከትሎ ስጋት ውስጥ የነበረው የከተማዋ ነዋሪ ከመደበኛ ተግባሩ መቆጠቡንና ሱቆችና ሌሎች የንግድ ተቋማት በራቸውን መዝጋታቸውን ያነጋገርናቸው ነዋሪዎች ተናግረዋል። በአንዳንድ የከተማዋ ክፍሎች ተኩስ መሰማቱን አንድ ነዋሪ ለቢቢሲ ቢናገርም ሌላ ነዋሪ ግን የከተማዋ እንቅስቃሴ ተገቶ ጭር ማለቱን ተናግራ ባለችበት አካባቢ ግን ተኩስ አለመስማቷን ገልጻለች። ውጥረቱን ተከትሎ በህዝብ እንቅስቃሴ የሚታወቁ የከተማዋ ክፍሎች መቀዛቀሳቸውን ያናገርናቸው ሰዎች የተናገሩ ሲሆን ከባለፈው ሳምንት ጀምሮ ይታዩ የነበሩት የፌዴራል ፖሊስና የመከላከያ ሰራዊት አባላት ከክልሉ የጸጥታ ኃይሎች ጋር በዋና ዋና ጎዳናዎች ላይ እንደሚታዩም ተናግረዋል። አቶቴ ተብሎ በሚታወቀው የከተማው አካባቢ ያሉ የንግድ ተቋማት መዘጋታቸውንም አንዳንዶች እየተናገሩ ነው። በተጨማሪ አላሙራ በተባለው አካባቢ ወጣቶች ከጸጥታ ኃይሎች ጋር ተፋጠው እንደነበርና እነሱን ለመበተን አስለቃሽ ጭስ መጠቀማቸውንና ወጣቶቹም ድንጋይ ሲወረውሩ መመልከቱ አንድ የዓይን እማኝ ለቢቢሲ ተናግሯል። ይህን ተከትሎ በሰዎች ላይ ጉዳት እንደደረሰ አንዳንድ ሰዎች ቢናገሩም እስካሁን የተረጋገጠ ነገር የለም። የሲዳማ ዞን አስተዳደር የሀገር ሽማግሌዎችና የፖለቲካ ቡድኖች ህብረተሰቡ የቀረበው መፍትሄ እንዲቀበልና በትዕግስት እንዲጠባበቅ ጥሪ እያቀረቡ ነው። ነገ ክልል መሆናችንን እናውጃለን። የኤጄቶ አስተባባሪ ትላንት እንደተናገረው በትላንትናው ዕለት ሐምሌ 9 2011 ዓ.ም የሲዳማ ዞንን የክልልነት ጥያቄ ለመወሰን በ5 ወራት ውስጥ ህዝበ ውሳኔ እንዲካሄድ የኢትዮጵያ ምርጫ ቦርድ ወስኗል። ከዚህ በተጨማሪ ከቦርዱ የሚጠበቁ ተግባራትንና ሂደቱ የሚመለከታቸው ባለድርሻ አካላትም የሚጠበቅባቸውን ዝግጅት አስቀምጧል። ምርጫ ቦርድ በመግለጫው ያስቀመጣቸው ነገሮች ህጋዊ መሰረት የሌላቸው ናቸው የሚሉት የህግ ባለሙያው አቶ አብርሃም ቃሪሶ ናቸው። እንደ ምክንያትነት ከሚያነሷቸው ጉዳዮች መካከልም ምርጫ ቦርድ በ5 ወራት ውስጥ ህዝበ ውሳኔ ያካሂዳለሁ ማለቱ በህገ መንግስቱ መሰረት የለውም ይላሉ። እሳቸው እንደሚሉት ምክንያቱም ህዝበ ውሳኔው መካሄድ ያለበት ክልል ለመሆን የሚጠይቀው ምክር ቤት በወሰነ በአንድ ዓመት ውስጥ ነው። ህገ መንግስቱ እንደሚለው ምርጫ ቦርድ ያለው ስልጣን የህዝብ ውሳኔ ነው አይደለም የሚለውን በህዝብ ውሳኔ እንዲያጣራ ብቻ ነው ይላሉ። ከዚህ በተጨማሪ የህግ ባለሙያው ጥያቄ የሚያነሱት ሌላኛው ጉዳይ የክልሉም የዞኑም አስተዳደር ዋና ከተማ ሆና የምታገለግለው የሐዋሳ ከተማ ህዝበ ውሳኔውን የሲዳማ ክልልነትን ካረጋገጠ ሁለቱ አካላት የሚኖራቸው መብትና የሀብት ክፍፍል ጥያቄዎችን የሚያስተናግዱበት አሰራር አዘጋጅተው ለቦርዱ እንደሚያሳውቅ የሚለው ነው። ምርጫ ቦርድ በዚህ ላይ ስልጣን የለውም። ምርጫ ቦርድ የተሰጠው ስልጣን የሲዳማ ህዝብ ክልል መሆን ይፈልጋል ወይስ አይፈልግም የሚለውን በህዝብ ውሳኔ ማጣራት ነው። እሱንም የደቡብ ክልል ማድረግ ስለማይችል እንዲደግፈው ነው ይላሉ። በመግለጫው ላይ በሲዳማ ዞን የሚኖሩ የሌሎች ብሔረሰብ አባላት ከህዝበ ውሳኔ በኋላ የሚኖራቸው ህጋዊ መብቶች ጥበቃ አስመልክቶ የደቡብ ክልል አስተዳደራዊ ህጋዊ ማዕቀፍ በማዘጋጀት ለቦርዱ እንዲያሳውቅ የሚለው የምርጫ ቦርድ ተግባር እንዳልሆነ የህግ ባለሙያ ያስረዳሉ። በመሰረቱ በሲዳማ ዞን እንደ ህዝብ የሚኖር ሌላ ብሔር የለም፣ ግለሰቦች ናቸው ያሉት። ነገር ግን ቢኖርም እንኳን በህጉ መሰረት ይህ የምርጫ ቦርድ ውሳኔ አይደለም። መግለጫው ምርጫ ቦርድ ከተሰጠው ስልጣን በላይ የሌለውን ስልጣን መጠቀሙን የሚያመላክት ነው በማለት ይደመደማሉ። ፖለቲካዊ ውሳኔዎች የሚመለከቱት የደቡብ ምክር ቤትን ነው የሚሉት የህግ ባለሙያው የደቡብ ክልል አስፈጻሚዎች እንጂ ምርጫ ቦርድን አይደለም። ከዚህም በተጨማሪ የኤጄቶ አስተባባሪ ራሔል ኢሳያስ በበኩሏ በህግ ባለሙያ ሀሳብ ትስማማለች። ክልል የመሆን ጥያቄው ለዞኑ ከቀረበ አንድ ዓመት የሚሆነው ሐምሌ 11 ሲሆን ይህንንም ውሳኔ የሚመለከተው ምርጫ ቦርድን ሳይሆን ምክር ቤቱን ነው ትላለች። የክልል ጥያቄ ህገ መንግስቱ እንደሚያዘው በምክር ቤቱ ከቀረበ ከአንድ ዓመት ውስጥ ህዝበ ውሳኔ ተካሂዶ ምላሽ ማግኘት አለበት ትላለች። በዚህ መሰረት የሲዳማ ክልል መሆንን በነገው ዕለት ሐምሌ 11 2011 ዓ.ም እንደሚያውጁ ለቢቢሲ ገልጻለች። 5 ወር ጠብቁ የሚለውን ሀሳብ አንስማማበትም፣ እነሱ ናቸው እንጂ ህጉን ያላከበሩት፣ እኛ በህጉ መሰረት እየተመራን ነው ብላለች። የሲዳማ ህዝብ ራሱን ለማስተዳደር በብዙ ዓመታት በሰላማዊ መንገድ የታገሉ መሆናቸውን የምትናገረው ራሄል እኛ ለውጥ አለ፣ ዲሞክራሲ አለ ብለን ጥያቄያችንን በሰላማዊ መንገድ አቅርበናል። መንግስት እውነትም ዲሞክራሲ መኖሩን የተጻፈው ህግ እንደሚሰራ ያሳየን ነው የምትለው። ሁከት አንፈልግም፣ አንድም ሰው እንዲሞት አንፈልግም በማለት ገልጻለች። ከምርጫ ቦርድ ጋር ተቃርኖ ወይም ከፌዴራል መንግስት ውጭ የሚሆን አይደለም ወይ በሚል ከቢቢሲ ለቀረበላት ጥያቄ ከመንግስት ጋር የሚያጋጭ ነገር ይኖራል ብለን አናስብም ብላለች። የደቡብ ክልል ፕሬዝዳንት አቶ ሚሊዮን ማቴዎስን በተደጋጋሚ ለማግኘት ያደረገው ጥረት አልተሳካም። ምንጭ ቢቢሲ።